ጸበል ነው የሚያስጮኸው። እኛ አስጮህ አይደለም የተባልነው፣ አስወጡ ነው የተባልነው። ስለዚህ አምጡት ወደዚህ አልኩና ወደ መድረክ አመጡልኝ። እዛ በጣም ብዙ ነው። እዛ ያንን ሰው፣ ያንን አገልጋይ ና አግዘኝ ስለው እግሩን እንደዚህ አጣምሮ እንዲህ ብሎ ተቀምጦ እንዳስጮሽ አስወጨው አለኝ ማለት ነው።
እኛ ከኦርቶዶክስ ቤተክርስቲያን እንደወጣን ሁላችንም መድረክ ላይ ነው የምንገኝበት ጊዜ አለ። አንዱ አንድ ነገር ሲቀበል ሌላኛው ሰው ያየዋል፣ ይሰጠዋል mic። ያኛው ጋር deliverance አለ፣ ያኛው ጋር ትንቢት አለ፣ ያኛው ጋር ቃል አለ፣ ያኛው ጋር እና ይሄ formless ይመስላል፣ orderless ይመስላል። ግን መቀባበሉ ግን በሁሉም ውስጥ ያለውን ጸጋ ለሕዝቡ እንድናስተላልፍ እግዚአብሔር እንዲከብር ግን የማድረግ ትልቅ ብቃት ነበረው።
መድረክ ላይ ስቆም ልዘምር ነው የምጠራው። ልዘምር ስቆም deliverance ይሆናል፣ አጋንንቶች ይወጣሉ፣ ወይ ደግሞ ድምፅ እሰማለሁ።
ከፌሚኒዝም ጋር አሁን ሴት እንዴት ትመራለች የሚል አለ። ሌላው ደግሞ ሴት መምራት አለበት የሚል አለ። ከዚህ ሁሉ ጋር ነው የሚያያይዘው ሰው ሲሰማ።
ይሄ ጉቶ ካለህበት ቦታ በጌታ በኢየሱስ ስም እየጮክ ውጣ ብዬ ስል የሚገርመው ነገር ለረጅም ዓመት በቤተ ክርስቲያን ውስጥ በነቢይነት የምታገለግል ሴት ጮኸች። ልክ እሷ ከጮኸች በኋላ መዓት አጋንንቶች ከዛ በኋላ ወደቁ ማለት ነው።
ሴት አትስበክ፣ መሪ አትሁን፣ ትገዛ ነው የሚለው። እንዴት በስልጣን ትገዛለች በፓስተርነት የሚል አለ። ምንድን ነው የምትያቸው ፓስተርዬ?
ከገሃነም ደጅ ጋ ነው fighting ኡ። ዝም ብሎ ሌላ እንዳይመስል ከገሃነም ደጅ ጋ፣ የገሃነም ደጆች አይችሏትም አይደል ቤተ ክርስቲያንን ያለው፣ የገሃነም ደጅ ጋ ነው fighting የምትገጥመው። እኔ የእውነት ስነግር ሰይጣን አለኝ የሚለውን መሳሪያ በሙሉ ተጠቅሟል፣ ይህን አገልግሎት እንዳቆም ማለት ነው። አለኝ የሚለውን በቃ አንዳንዴ የመጨረሻ ጥይት ሲኖረው የመጨረሻዋን ጥይት እንደሚተኩስ የመጨረሻዋን ድረስ እንዳቆም ሞክሮኛል፣ በብዙ መንገድ ማለት ነው። Real እግዚአብሔር አለኝ ካልኩ በእግዚአብሔር ፊት ነው የምነግርህ፣ ቆሞ ነው የሚሰማኝ። እስቲ ቆይ ላጣራ ልመርምር ምናምን አይደለም። በቃ እግዚአብሔር አለ ካልኩት ከ100% በላይ ያምነኛል።
ፓስተርህ ከዛም ባለቤትህ ሆና ነው የምታገለግለው ማለት ነው። ፓስተር ዘ
ጌታን አግኝቼ እዛች ቤተ ክርስቲያን ውስጥ እያገለገልኩና እየተከታተልኩ በነበረበት ሰዓት እሷ መጣች። ከዛ እዛ ነው የተገናኘው እሷና እኔ። በእርግጥ እሷ ስትመጣ ያኔ በነበረው ቤተ ክርስቲያን ላይ dynamic shift አድርጎ ነበር። ምክንያቱም ትንቢትን አናቅም፣ deliverance አናቅም፣ መጋለጥ አናቅም። ግን እሷ ስትመጣ ወዲያውኑ ወደዚህ ነገር ገባል።
ገንዘብ ፈልጌ እንዳልሆነ church የተከልኩት ለ4 ወር መባና አስራት አንሰበስብም ነበረ። የውጭ ሀገር ሄደህ አገልግለህ ስትመጣ የምትሰጥ ፖስታ አለች አይደለ? ይኸው ባለቤቴ ፊት ነው የምናገረው። የተሰጠኝን ፖስታ በልቼ አላቅም። Church ላይ ነው invest የማደርገው።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላችኋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላችኋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።
With Pastor Kasahun Lemma.
አልከበደሽም? እንደዚህ አይነት submissive ባለቤት ስታገኚ እድል ነው፣ ትልቅ እድል ነው። ከዛ ግን spiritual authority ን ስትጠቀሚ፣ ምክንያቱም የቤተ ክርስቲያኒቷ አሁን heaven contact የሚያደርገው፣ deal የሚያደርገው የቤተ ክርስቲያኒቷን መልአክ ብሎ ሲመጣ ቀጥታ deal የሚያደርገው ፓስተር ዘነበችን ነው። እና ይህንን authority በሌሎች ላይ መፈጸም፣ ያን authority ማውረድ፣ ከዛ በኋላ በአካልሽ ያንቺ ራስ ነው። Spiritually ደግሞ አንቺ ደግሞ በዛ አገልግሎት ላይ ደግሞ ራስ ነሽ፣ ተጠሪ ነሽ። Balance ለማድረግ ከብዶሻል? ተመችቶሻል? እንዴት አገኘሽው experience ኡን? ለምን በጣም ብዙ ሰዎች ይሄንን ነገር አሁን ሲመለከቱት spiritual authority፣ submission፣ የ church leadership የሚባሉትን ነገሮች even አሁን ይሄ ከፌሚኒዝም ጋር አሁን ሴት እንዴት ትመራለች የሚል አለ። ሌላው ደግሞ ሴት መምራት አለበት የሚል አለ። ከዚህ ሁሉ ጋር ነው የሚያያይዘው ሰው ሲሰማ። At the same time ይሄ አሁን feminist ኦች OMG የሚል ቃል አለ አይደል? Oh my God የሚል፣ እነሱ ደግሞ oh my gosh ብለው God she ወደ ማለት ሁሉ ደረጃ ያደረሱት ነገር አለ። እነሱም ሁሉ ጭምር ነው የሚመለከቱት ይሄንን። እና እስቲ tell us እስኪ ስለዚህ ነገር።
በጣም መናገር የምፈልገው ነገር real ባለቤቴ እንግዲህ 30 ዓመት በትዳር አብረን ቆይተናል። አራት ልጆች አፍርተናል። የመጀመሪያ ልጃችን ዶክተር ናት። ሁለተኛ ልጃችን አርክቴክት ነው። ሶስተኛዋ የዘጠነኛ ክፍል ተማሪ ናት። 10 ናት። 10ኛ ክፍል ተማሪ ናት። አራተኛው ደግሞ የዘጠነኛ ክፍል ተማሪ ነውና እውነቱን ስናገር እኔ ላይ ያለውን ጸጋ፣ እኔ ላይ ያለውን ቅባት ባለቤቴ ብቻ ሳይሆን ልጆቼም accept አድርገው ይቀበሉታል። እና real እግዚአብሔር አለኝ ካልኩ በእግዚአብሔር ፊት ነው የምነግርህ፣ ቆሞ ነው የሚሰማኝ። እስቲ ቆይ ላጣራ፣ ልመርምር ምናምን አይደለም። በቃ እግዚአብሔር አለ ካልኩት ከ100% በላይ ያምነኛል፣ ከ100% በላይ ይቀበለኛል። እና አብሮ ለመስራት challenge የለውም እያልኩ አይደለም። አንዳንድ ነገሮች አያጋጩህም፣ አትነጋገርም ማለት አይደለም። ይኖረዋል። ግን እነዛን ነገሮች እግዚአብሔር እኔ ላይ ያስቀመጠውን ጸጋ በመቀበል፣ ያንን ጸጋ ደግሞ እውቅና በመስጠት የሚያግዘኝ ሰው ነውና እውነት ስነግርህ ሌላው ሰው መጥቶ ወይም አንተ መጥተህ ትንቢት ብትነግረው ቆይ ምን ለማለት ፈልጎ ነው ይሄን ያለው ለምንድን ነው ምናምን ብሎ ነው የሚለው። እኔ ግን አልኩ እግዚአብሔር አለኝ ብዬ ካልኩት በቃ እግዚአብሔር ራሱ ተናገረ ብሎ 100% ነው የሚወስደው። ወደ ምርምር እንኳን አይገባምና ይሄ መንፈስ ደግሞ ልጆቻችን ላይ በትክክል እግዚአብሔር እናታችንን አስነስቷል፣ ቀብቷል። ልጆቼ ምን ይሉኛል? አንቺ ፓስተራችን ነሽ፣ mentor ኣችን ነሽ፣ በቃ ሁሉ ነገራችን ነሽ፣ ምሳሌያችን ነሽ ነው የሚሉኝ። እና ያ ነገር የመጣው የእሱ ተቀባይነት ነው። እሱ እኔን ስለተቀበለ ስላመነ ነው። እና ብዙ ጊዜ ባልና ሚስቶች ራዕይ ተቀብለው ሲያገለግሉ ይኖራል፣ ግጭት ይኖራል። ይሄ አሁንም ስናገር ግጭት የለም እያልኩ አይደለም። ኋይ እስክትል ድረስ የሚያደርስ ጠላትም ሊጠቀምበት የሚችልባቸው መንገዶችን የሚከፍታቸው መንገዶች ይኖራሉ። ያንን ሁሉ challenge ግን ታልፋለህ በእግዚአብሔር ጸጋ። ብዙ ሰዎች አብረው አገልግሎት ይጀምራሉ። ምናልባት ወንድምና ወንድም፣ ምናልባት ጓደኛማቾች ሆነው በቃ ያንተ ራዕይ የኔ ራዕይ ነው አብረን እንስራ ብለው ይጀምራሉ። ግን ከጥቂት ዓመታት በኋላ ሲለያዩ ታያለህ። No በቃ እኔ ካንተ ጋር ማገልገል አልፈልግም የራሴ ራዕይ አለኝ ብሎ ሲወጣ ታያለህ። ወይ የሆነ ዕቃ ይዞ ይወጣል፣ ወይ የሆነ ነገር። እግዚአብሔር የሰጠኝን፣ እግዚአብሔር እኔ ውስጥ ያስቀመጠውን ይሄንን ትልቅ አደራ ያ ቃል ስንገናኝም እዛ የመን የተገናኘ ነው። የመን ስመጣ ቅድም እንዳለው ትንቢት አያውቁም። ደግሞ ጠዋት የተነገረ ማታ ነበር የሚሆነው።
የሚገርም በቃ እግዚአብሔር በሚገራርም አስደናቂ መንፈስ ቅዱስ ሙላት፣ ልሳን፣ አጋንንት መውጣት፣ እረ ጊታር እየመታች የሆነ አጋንንት የምታስወጣ ሴት መጣች እስኪባል ድረስ የመን ላይ አይቷል አገልግሎቴን እና በደንብ ሙሉ ለሙሉ ነው የተቀበለው ያንን ጸጋ።
Wow.
ስለዚህ ዓለም ያንን ጸጋ አለመደገፍ፣ ያንን ጸጋ አለመርዳት እግዚአብሔርን እንደመበደል ነው የሚያስበው እና ባለው በገንዘቡ፣ በአቅሙ፣ በሁሉ ነገር ይሄ ራዕይ እንዲወጣ፣ ይሄ ራዕይ እንዲቀጥል ያደረገኝ ሰው ነው። አጠገቤ ስለሆነ ብቻ ሳይሆን እውነቱን ስነግረ ማለት ነው። እና በብዙ ነገር አግዞኛል፣ በብዙ ነገር ረድቶኛል። የማይሆን ነገር ሲሆን ነው ይሄ ነገር አይሆንም፣ አያስኬድም፣ ይሄን ነገር ተይው ይለኛል።
As a good counselor እና head of house ሆኖ ማለት ነው፣ የቤት ራስ ነው።
በጣም በጣም
Spiritually አንቺ ፓስተሩ ነሽ፣ እሱ ደግሞ በሌላ በኩል ደግሞ
የባል ራስ ነው። የራስ
የሚስት ራስ ባል ነው እንደሚል head ስለሆነ አብዛኛው በዚህ area የ family area ዎች decision የሚፈልጉ serious ጉዳዮች ላይ ደግሞ እንደ counselor እና እንደ guider guide ያደርግሻል ማለት ነው።
በጣም በጣም challenge ኦች ይኖራሉ። ቅድም እንዳልኩት ይሄንን የሚሰሙኝ ሰዎች ጀምረው ባልና ሚስት ሆነው ጀምረው ራዕይ ጀምረው በቃ ሊያቋርጡ ይችሉ ይሆናል ካለው አንዳንድ ነገር ካለመቀባበል። ግን እንዲሰሙኝ የምፈልገው ለእህቶችም የምመክረው ባላቸውን ባለበት አክብሮት አክብረው ግን እነሱ ያላቸውን ጸጋ ሳይጥሉ፣ ብዙ የሚያስጥሉ ነገሮች ስላሉ ብዙ ልትተዋቸው ሙሴ ሰብሮ አይደለ በቃ ያውላችሁ የሚያየው ነገር ሊያሰብር የሚችሉ ነገሮች ይገጥማል። No፣ እግዚአብሔር ለጠራኝ ራእይ እምቢ አልልም እንዳለ ጳውሎስ ለተገለጠልኝ ራእይ እምቢ አልልም ብሎ እስከ መጨረሻ እንደሄደ እስከ መጨረሻ መሄድ እንዳለባቸው መምከር እፈልጋለሁ። አንዳንድ ጊዜ በቃ እግዚአብሔር ለሱ ነው የሰጠው እኔ ይቅርብኝ ብለው ይወረውራሉ። እሱም ብቻውን ቢጀምረው ያ ራእይ ትክክለኛ calling ኡ ያለው ጥሪው ያለው ሴቷ ጋር ይሆንና ከሁለቱ አለመግባባት የተነሳ በቃ አንተ ምራው ብለው ወርውረው ሲፈራርስ እኔ የሰማሁትም ያየሁትም ስላለ ፈራርሶ calling ኡ ያለው እሷ ጋር ስለሆነ ማለት ነው። እና እንዲህ አይነት እንዳይሆን በጥንቃቄ ራእይ ቀላል ነገር አይደለም። ልጅ ማለት ነው። ልጅ ማለት ነው እና ልጅን ወልደህ አትጥለው። ልጅን እስኪያድግ ድረስ ዋጋ የምትከፍለው ወላጅ ነው። የፈለገ ሌላ ሰው ወደዋለሁ ምናምን ቢል አብሮ ነው ምናምን ቢል አይሆንም። ወላጅ ነው ዋጋውን የሚከፍለው። የልጁ ኃላፊነት ያለበት ወላጅ ነውና ራእይ ደግሞ ልጅ ነው። ብዙ ነገሮች የተመቻቹ አገሮች ላይ መቅረት ስችል no ልጅ አላደገም፣ የተሰጠኝን ልጅ ለቁም ነገር አላበቃሁም። እና እግዚአብሔር ደግሞ አምኖ ነው የሚሰጥህ። ይችላል ብሎ ይሰራዋል ብሎ ነው አምኖ የሚሰጥህ። እና ባልና ሚስት ሆነው ይጀምሩና ያለመግባባት ነገር ይፈጠራል። ደግሞ እኔ የእውነት ስነግርህ ሰይጣን አለኝ የሚለውን መሳሪያ በሙሉ ተጠቅሟል፣ ይሄን አገልግሎት እንዳቆም ማለት ነው።
Wow.
አለኝ የሚለውን በቃ አንዳንዴ የመጨረሻ ጥይት ሲኖረው የመጨረሻዋን ጥይት እንደሚተኩስ የመጨረሻዋን ድረስ እንዳቆም ሞክሮኛል፣ በብዙ መንገድ ማለት ነው። በራሴ አቅም አይደለም የቆምኩት፣ በራሴ ብርታት አይደለም የቆምኩት። የእውነት እንደ ሰው ልክ አሁን መንገድ ላይ ስትሄድ ሲያንሸራትትህ መንገደኛም ካለ ምን ይላል? እኔን ይላል። አጠገብ ያለ ሰው እኔን ብሎ ይደግፋል፣ ይይዛል አይደል? ልክ እንደዛ እጅ እየያዘኝ ነው ይህንን 11 ዓመት ቤተ ክርስቲያኗን የመራሁት። እና challenge አለ ብለው አለመግባባት እኔና አሁን እሱ እዚህ ጋር ስናወራ ምንም በቃ አልጋ ባልጋ ነው እያለን አይደለም፣ እዚህ እውነት ልናወራ ስለመጣን እና challenge አለ፣ አዎ አለ።
I know.
ግን ትነጋገራለህ። ቅድም እሱ እንዳለው ታወራለህ። ይሄ ነገር በዚህ ቢሆን፣ ይሄ ነገር እንዲህ ብናረገው እንደሱ እያደረግከው እንጂ አይ እኔ በቃ ያውልህ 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 የምትባባለው case አይደለም። እና የጠነከረ ያመነንን ጌታ ታምነን እስከ መጨረሻው ሄደን አክሊል ለመቀበል መሮጥ እንዳለብን አምናለሁና የማደርጋቸውን ነገሮች ሁሉ አክሊሌን እያሰብኩ ነው። በእውነት አክሊል እያሰብኩ የምሰራውን ስራ፣ ቅድም እሱ እንደተናገረው ግንባታ ብትል ቆሜ ነው የማሰራው።
Wow.
ለልጆቼ አይደለም ለትውልድ ነው የማሰራው። ቆሜ አንድ ነገር እንዲበላሽ አልፈልግም። ያው ሰራተኛ ያበላሻል፣ አንተ ከሌለ አድፋፍቶ ትሄዳል። እንዲድፋፋ አልፈልግም። ቆሜ ነው የማሰራው። ምንም አይነት ነገር ጻፍልኝ ነው የምለው ጌታን። ያው ውጭ ሀገር ሄደህ አገልግለህ ስትመጣ የምትሰጥ ፖስታ አለች አይደለ?
Yeah.
ይኸው ባለቤቴ ፊት ነው የምናገረው። የተሰጠኝን ፖስታ በልቼ አላቅም። Church ላይ ነው invest የማደርገው። ለምን ስለተረፈኝ ብር አይደለም፣ ግን አክሊል አክሊል እና አክሊሌን እያየሁ ነው። እሱም ለእግዚአብሔር መንግስት ሲባል ያለውን አንጠፍጥፎ ነው የሚሰጠኝ። የሚገርም ሞኝ ሆነን አይደለም።
Yeah.
እና በጣም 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 ገብቶናል አክሊል እንዳለ። ስለ መዳናችን ምንም አንጨምርም። በክርስቶስ ኢየሱስ በማመን ድነናል፣ ጸድቀናል። ግን አክሊል የሚባል እንዳለ ገብቶናል። ሽልማት የሚባል እንዳለ ገብቶናል። እና ወጥረን ነው እየሰራን ያለ ነው። በቃ ወጥረን እሱ ያስተምራል፣ እኔ አገለግላለሁ፣ ሰብካለሁ፣ deliverance healing አገለግላለሁ። Balance አድርገነዋል። እኛ church ውስጥ balance ነው። ትምህርት የለም እንዳይሉ ትምህርት እሱ ያስተምራል። Deliverance ብቻ ነው፣ ትንቢት ብቻ ነው፣ መገለጥ ብቻ ነው እንዳይሉ እሱ ያስተምራል። ተከታታይ ትምህርት ዮሐንስ ራእይን ለአንድ ዓመት አስተምሯል። አሁን አንደኛ ሁለተኛ ዮሐንስን ደግሞ ተከታታይ እያስተማረ ነው። አገልጋይና በቃ ተከታታይ ትምህርቶች እኛ church አለ። በዛው ልክ ደግሞ deliverance አለ፣ ትንቢት አለ፣ healing አለ። Balance ነው እና እንዲህ አድርገን ተሸካክመን እያገለገልን ነው ያለ ነው። እና አሁን እንዲህ ስንል ምንም ነገር እንደሌለ አቤት ብለው ምናምን እንዲሉን አይደለም። በዚህ ውስጥ የሚያልፉ ሰዎች ስለሚኖሩ
Yeah.
ወይ በቃ ጥሩ ባል ስላገኘች ነው እሷ እንደዚህ የሆነችው፣ ጥሩ ሚስት ስላለችው ነው እሱ እንዲሆነው እንዲባል አይደለም። ጌታ ረድቶን ነው።
አሜን አሜን።
ጌታ
እዚህ ላይ ፓስተር ምናልባት ትንሽ ለመጨመር፣ እርሻ የሚታረሰው በሁለት በሬ ነው። ሁለቱ በሬዎች ደግሞ ጎን ለጎን አብረው መሄድ አለባቸው አይደል? እንደዛ ሲሆን ነው እርሻው ውጤታማ የሚሆነው። አንዱ በሬ ግን ወደኋላ የሚጎትት ከሆነ፣ አንዱ በሬ ግን ወደፊት የሚጎትት ከሆነ መሳሳብ አለ። ስለዚህ እርሻውም በስነ ስርዓቱ የተፈለገውን ያህል አይታረስም። ሁለተኛ ወደኋላ የሚጎትተውም ወደፊት የሚስበውም ምን ያደርገዋል? ያስቸግረዋል፣ ይመልጠዋል፣ ያደክመዋል። መጨረሻ ጊዜ ምን ያደርጋል? ጥሎ ወጥቶ ሊሄድ ይችላል። ስለዚህ እኔ ምን አምናለሁ? ወደኋላ የሚጎትተውን በሬ መሆን ስለማልፈልግ ነው።
Wow.
ውጤታማ እንዲሆን ወደኋላ የሚጎትተውን በሬ መሆን አልፈልግም። ስለዚህ በተቻለ መጠን ምንድነው የማስበው? ውጤታማ እርሻ እንዲኖር ወደፊት ከሚሄደው በሬ ጋራ እኩል ጎን ለጎን መሄድ ስለሚያስፈልግ እኔም ያንን ሀሳብ ይዤ ነው በምንም ታምር ወደኋላ የሚጎትት በሬ መሆን አልፈልግም።
ግን ይህንን ውሳኔ ከመወሰንህ በፊት እርግጠኛ ነኝ እያንዳንዱ ውሳኔዎች የብስለት ውጤቶች ናቸው። የብስለታችን ልክ የውሳኔያችንን መጠን ይወስነዋል። ጥቃቅን ውሳኔዎች ይኖሩናል፣ ከባባድ ውሳኔዎች ይኖሩናል። ጥቃቅኑንም ከባባዱንም ውሳኔዎች ለመወሰን የሚያስችል የ maturity level ወይም የአእምሮ ውቅር ደረጃዎቻችን የተለያዩ ናቸው፣ እናውቃለን። በዚህ ውስጥ አሁን ይሄ በጣም perfect example ነው። ሁሉም ሰው ሊከተለው የሚገባው መርህ ነው። ቤተ ክርስቲያን ጤናማ ሆና እንድታድግ መሰረታዊ የአመራር ውቅሩ ያልተዛነፈ እንዲሆን ከሚያስችሉ ነገሮች ውስጥ አንዱ አሰላለፍን በትክክል ማስተካከልና ራስን ለዛ ቀንበር ማዘጋጀት እና ማስገዛት የሚለው ነገር ነው። ይሄ በጣም ወሳኝ ጉዳይ ነው የነገርከን። እዚህ ጋር ባንዴ መቼስ አይደረስም። እንደ እውነትን ስናወራ እሷ ወስናው አንተ በጊዜው ደስ ሳይልህ ቀርቶ ይሁን እስቲ እናያለን ብለህ ሄደህ እንኳን አልተቃወምኳት ያልክበት ጊዜ የለም?
ካለፈ በኋላ that was Decision.
ሁለቱም አለ። ሁለቱም አለ። ሁለቱም አለ። Okay፣ ጥሩ ውሳኔ ነው፣ እንኳን አደረግሽው ያልኩበት ጊዜም አለኝ። አይ ሰምተሽ የሚሆን ኑሮ እንደዚያ የሆነ ነበር ያልኩበት ጊዜዎች አሉ። ሁለቱም አሉ።
ሁለቱም አሉ።
ሁለቱም አሉ።
ስለዚህ እያንዳንዱን ነገር ከዛ በኋላ balance አድርገን እንዲና እንዲህ እየተያየን እየተናበብን በኩል መንገዱ መሄዱ ወሳኝነት አለው የሚል ተግባቦት ላይ ደረሳችሁ።
አዎ፣ ምን መሰለህ፣ ይሄ የባልና የሚስት አገልግሎት በጣም ከባድ ነው።
በጣም።
ከአንተ ጋራ ተስማምተን ቅድም እሷ እንደተናገረችው ራዕይ ተቀበልን ብለን እናንተ church plant ብናደርግ ከዛ በኋላ በአሰራር ባንግባባ ብንጨቃጨቅ አንደኛ እንለያያለን።
ትለያያለህ።
ሁለተኛ ደግሞ ምንድን ነው የሚሆነው? ተጨቃጭቀን እስከ መከፋፋት ደርሰን መጨረሻ ላይ ግን ሰዓቱ ሲደርስ ቢሮአችን ቆልፈን አንተም ወደ ቤቴ ትሄዳለህ፣ እኔም ወደ ቤቴ ነው የምሄደው። የሚያገናኘን ነገር የለም። የባልና የሚስት አገልግሎት ሲሆን ግን እዚህ ተጨቃጭቀህ ተጣልተህ ምን ብለህ ካልተስማማ ቤት ስትሄድም ደግሞ ተኮራርፈህ የምትቀመጠው።
Part two አለ እዛ።
ተኮራርፈህ የምትቀመጠው፣ የቤተሰቡ ሰላም ትነሳዋለህ፣ ትረብሻለህ። እሱም ብዙ ጊዜ ራሴ እጠነቀቃለሁ። ምክንያቱም እዚህ ትቻለንማ ላገኩ እኮ ከአንተ ጋር ቢሆን አንተ ጋር ነገ ጠዋት ደግሞ እንዳዲስ እንደ fresh ነው የምንገናኘው፣ ወይንም የትናንትናው እባክህ ተባብለን አንተና እኔ ልንነጋገር እንችላለን፣ እንደገና ልንቀጥል እንችላለን። Ultimately ካልተስማማ ቅድም እንዳለችው በቃ እሺ እንግዲህ አንተም የራስህ መንገድ እኔም የራሴ መንገድ ብዬ እሄዳለሁ። ይሄን ግን አትችለው፣ እንዴት አድርገህ ትለያያለህ? So አንዱ የግድ submit ማድረግ አለበት፣ ማለፍ አለበት፣ መተው አለበት። በቃ result ኡ ውጤቱ ያሳየ ብለህ ትተወዋለህ። ግን ይሄ ማለት ግን እኔ ለምሳሌ እኔ ባልኩት ነገር ሳንስማማ ቀርተን እሷ የሄደችበት መንገድ fail ሲያደርግ yes ድሮም ነግሬሽ ነበር አልልም። እንዴት አስተሳሰብ የለኝም። በቃ እንደዚህ እንደዚህ ሆነ እኮ፣ አንዳንዴ አይ ይህን ነገር እኮ ከማድረግሽ በፊት ቀድመሽ ብትነግሪኝ ኖሮ ብንነጋገርበት ጥሩ ነበር ብዬ ነው comment አድርጌ የማልፈው። ምክንያቱም ምን አስባለሁ፣ የእሷ failure የእኔ failure ነው። አሰውል የእሷ ውድቀት የእኔ ውድቀት ነው። የምኩራራበት፣ ጀግና ነኝ የምልበት፣ ልታይ ልታይ የምልበት ነገር የለኝም። በቃ ብዙ ጊዜም ደግሞ የምጠነቀቀው ከዚህ አንጻር ነው። ብዙ ጊዜም ደግሞ ምናልባት እሷ ቅድም እንዳለችው አንዳንድ አለመግባባቶች የሚፈጠረው ያንን failure ማየት ስለማልፈልግ ነው። ማየት ስለማልፈልግ ነው እንደዚህ የምለው። ከዛ ውጭ ግን ምንም ነገር የለኝም። እሷ ቅድም እንዳለችው እየሰራው ነው የማገለግለው። ቤተሰቤን support ማድረገው እኔ ነኝ። ቤተ ክርስቲያንንም support አደርግ ነበር፣ አደርጋለሁ። ባለኝ አቅም ከሚገባው በላይ support አደርጋለሁ። Why? እሷ ውጤታማ እንድትሆን ነው፣ successful እንድትሆን ነው። ገብቶሃል? ምክንያቱም የእሷ fail ማድረግ፣ የእሷ አለመሳካት የራሴ አለመሳካት ብዬ ስለምቆጥር ነው ስለምለው። እሱ ብቻ አይደለም፣ መጽሐፎቹን ሶስት መጽሐፍ ጽፌያለሁ ብያለሁ። ሶስቱንም መጽሐፎች ለቤተ ክርስቲያን ሰጠሁት። ለምን? ውጤታማ አገልግሎት እንዲሆንና ውጤታማ እንድትሆን ስለምፈልግ ነው። የመጀመሪያ መጽሐፌን አክሊልን አሳተምኩኝ። ህትመቱንም እንኳን ሳልቀበል 100% ሰጠሁት። ሁለተኛና ሶስተኛ መጽሐፎችን ግን አሳትመዋለሁ በራሴ ገንዘብ። ሰው ማተሚያውን ብቻ መልሱልኝ፣ ትርፉን ውሰዱ ብዬ ነው ቤተክርስቲያን የምሰጠው። ይሄ ሁሉ የማደርገው ምንድነው? እሷን support ከማድረግ አንጻር ነው። ራዕይዋ ውጤታማ እንዲሆንላት ከማድረግ አንጻር ነው። እሷ እንዳለችው በቃ 100% በቃ ምንም ችግር የለም አይደለም። የማንግባባባቸው ብዙ ነገሮች ሊኖሩ ይችላሉ። በአሰራር የማንግባባቸው፣ በአደራረግ የማንግባባቸው፣ በአካሄድ የማንግባባቸው። ግን አንዳንድ ጊዜ መተው ጥሩ ነው። አንዳንድ ጊዜ አልፎ ታየዋለህ። ምክንያቱም ጫና አድርጌው ብሄድ፣ ገፍቼ ብሄድ የትም ደርሰው በቃ ለቀኩ። ከጓደኛ ጋራ ከባልንጀራ ጋራ መለያየት ትችላለህ፣ ምንም ችግር የለበትም። ባለትዳር ሆነህ ግን ስትጀምረው ግን መለያየት የማትችልበት ነገር ነው። ይዘኸው ደግሞ ቤት ትሄዳለህ። ቤት ገብተህ ልትኮራረፍ ነው። ገብቶሃል? ከዛ ልጆች ልትረብሽ ነው። ምንድን ነው የምታደርገው? ስለዚህ የግድ ያለው ድም ታደርጋለህ። አንዳንድ ጊዜ ታልፋለህ፣ ትተዋለህ።
የመተው የሚባለው ህግና መርህ በጣም እዚህ ቦታ ላይ በከፍተኛ ሁኔታ ይሰራል።
እንተዋለን፣ በቃ እንተዋለን።
ምክንያቱም እንደ ባል የባል ስልጣን አንተ ጋር አለ፣ እንደ መጋቢ የመጋቢ ስልጣን እሷ ጋር አለ እና ሁለቱን authority ዎች balance ም ለማድረግ የሚፈጥረው የብስለት ጠያቂ ፍጭት አደገኛ ነገር ነው የሚሆነው። እንዳላችሁት ተይዞ ቤት ይኬዳል፣ family ጋር ይደርሳል። ከዛ ጠዋት ላይ ይነቃል። በጣም ብዙ process ኡ ረጅም ነው የሚሆነው እና ለዚህ ነው አሁን በአብዛኛው ጊዜ የአገልግሎት መስመር ውስጥ በውጭ ሀገሮችም ውስጥ ያሉ እንደዚህ አብረው የሚያገለግሉ ባልና ሚስቶች በአብዛኛው successful የሆነ ነገር ይኖራቸውና ግን አንደኛው እየደበዘዘ የሚሄድበትን አይነት ነገር እናገኛለን። በኋላ ላይ ነው ድንገት ሀሳባቸውን በውስጣቸው ያለፉበትን መንገድ ወይ በመጽሐፋቸው ወይም ደግሞ ልክ እንደዚህ ባለ የ interview ፕሮግራም ሲናገሩት ለሰው የሚደርሰው እንጂ nobody knows። ያን ነገር ራሳቸው ጋር በ maturity ይዙታል፣ ያበስሉትና አንድ ቀን ግን ለትምህርት ብለው ሲያወጡት ሁሉም ሰው ከዛ ነገር ብዙ ነገር ይማርበታል። Anyway በጣም ደስ የሚል ነገር እየነገራችሁኝ ነው ያላችሁትና ከዚሁ ጋር ተያይዞ ቅድም ያነሳሁት ነገር ነበር። ሴት በባሏ ላይ እንዳትሰለጥን ብለው ጥቅስ ይጠቅሳሉ። በዝግታ ትማር ብለው ጥቅስ ይጠቅሳሉ። Especially ኃይለኛ አስተማሪ አጠገብሽ ከመጽሐፎችን የሚጽፍ ባለቤት አለሽ እና ልክ እነዚህን ነገሮች especially በማስተማር ላይ ያሉ ወገኖች የሚያነሱትና የ theological schools debatable idea ነው። በጣም እስካሁን ያልተፈታ የሚሞገት ነው። በ political leadership ውስጥ ሁሉ ከፍተኛ debate አለው ይሄ ነገር፣ የሴት ወደ አመራር መምጣት። Prime Minister ዶክተር አብይ አህመድ ወደ ስልጣን እንደመጡ 50% የካቢኔ member ኣቸውን በሴቶች ሲያስይዙ ዓለም አቀፍ አድናቆት በሚገርም ሁኔታ ነው የተቸራቸው። እሳቸውም proud አድርገው በደንብ ሲናገሩት ብዙ ጊዜ ሰምተናል። At the same time ደግሞ ያንን የሚጣላና የሚቃረን ሀሳብ ያለዋል። ቤተ ክርስቲያን ደግሞ ይበዛል። ሴት አትስበክ፣ መሪ አትሁን፣ ትገዛ ነው የሚለው። እንዴት በስልጣን ትገዛለች በፓስተርነት የሚል አለ። ምንድን ነው የምትያቸው ፓስተርዬ?
ጥሩ ጥያቄ ነው። ምክንያቱም በተለያየ ሚዲያዎችም ላይ እነዚህ ነገሮች ሲነሱ እሰማለሁና ጳውሎስ ሲናገር ሴት የለም ወንድ የለም አለ። የሚገዛው የሴት መንፈስ አይደለም የሚገዛው፣ ገብቶሃል? አዎ።
ደስ የሚል አገላለጽ ነው።
እና የሚገዛው መንፈስ ቅዱስ ነው የሚሰራው፣ በወንዱም ውስጥ የሚሰራው በሴቱም ውስጥ የሚሰራው መንፈስ ቅዱስ እንጂ የሴት መንፈስ የሚባለው ወይ የሰው መንፈስ የሚባለው አይደለም። እና ከዚህ አንጻር detail ወደ ውስጥ ገብተን እንነጋገር ጥቅስ እያወጣን ካልን ሰዓት አይበቃንም። ግን ትክክለኛው ልናገር የምፈልገው በሴቷም የሚሰራ በወንዱም የሚሰራው አንዱ ጌታ ነው። ስለዚህ ያ ጌታ በአህያም ሰርቷል። በአህያይቷም አንደበት አልተናገረም፣ ተናግሯል። ስለዚህ ለምን በአህያ ሰራህ አይባልም። ጳውሎስ ለምን አለ ይሄንን ጥቅስ እዛ ጋር?
ያው በአህያዋ ቋሚ አገልጋይ አይደለችም። አንዴ ነው ዝም ብሎ የተገለጠባት ቋሚ አገልጋይ የሙሉ ጊዜ አገልጋይ ዶሮዋም ምልክት ተሰጥታለች።
አዎ አዎ፣ ግን ምንድን ነው መሰለ፣
እነዚህ ቋሚ አገልጋዮች አይደሉም።
አዎ፣ ግን ምንድን ነው መሰለ፣ የሚሰራው ራሱ ጌታ ነው። የሚሰራው ጌታ ነው። ትክክለኛውን ነገር ካየን የክርስትናን እምብርት የሆነውን የትንሣኤውን ወንጌል የሰበኩት እኮ እህቶች ናቸው። ምን ብሏል? ኢየሱስ ተነስቷል ብለው የሰበኩት ለማን? ለወንድሞች ሄደው። ወንድሞች እኮ ተደብቀው ነበር፣ ፈርተው ነበር፣ በር ዘግተው ቆልፈው ነበር። በሌሊት ተነስተው የሄዱ ሽቶ ይዘው የሄዱ ሴቶች ናቸው። እና ያንን የምስራች ሄደሽ ለወንድሞቼ ንገሪ ብሎ ያላት ሴቷን ነው። አሁን ደግሞ ይሄ ዘመን የመጨረሻው ዘመን ነው። እኛ አሁን እየኖርን ያለነው የመጨረሻው ዘመን ላይ ነው። ስለዚህ ይሄ በመጨረሻው ዘመን ደግሞ እህቶች ኢየሱስ ይመጣል ብለው የሚሰብኩበት ዘመን ነው። ስለዚህ አይ ወንድ ነው መስበክ ያለበት፣ ለወንድ ነው authority ው የተሰጠው ብለን እጅ አጣምረን አንቀመጥም። ለምን? ትንሣኤውንም ያበሰሩት እህቶች ናቸው። ምጽአቱንም ማብሰር ያለብን ቆመን ቆመን ከወንድሞች እኩል ማብሰር ያለብን
አትጣይና እንደሱ፣ ምክንያቱም በፈሩ ጊዜ ብለሽ አብረን ከወንድሞች ጋር
አይ አብረን ከወንድሞች ጋር ይኸው እያልኩ ነው። ስለዚህ አብረን ምጽአቱን እንሰብካለን ኢየሱስ ይመጣል ብለን። ስለዚህ detail እንግባ ካልን ብዙ ጊዜም አይበቃንም። ስለዚህ በዚህ መልኩ የሚሰራው አንድ ጌታ ስለሆነ ቅድሚያ ለሱ በመስጠት ብናደርገው ጥሩ ነው።
በጣም ድንቅ ነገር። ቅድም አንድ መዝሙር የመጀመሪያ አልበምሽን፣ ሁለተኛ አልበም፣ ሶስተኛ አልበም አለ። Favorite አልበምሽ የትኛው ነው ከሶስቱ? በጣም በቃ full of message፣ እኔ life ኤን በትክክል በቃ ጌታን feel እያደረግኩት ነው የሰራሁት የምትይው ከሶስቱ አልበምሽ የትኛው ነው?
ያው ካሴት ታውቀዋለህ፣ ልጅ ነው። ከውስጥህ የሚወጣ የምትወልደው ነገር ነውና ቁጥር 1 ካሴቴ ላይ ብዙ ጎርፎች ተነስተው አይቻለሁኝ አልፈው፣ ባንተ ብርታት ጌታ ቆም ያለው ለምስጋና የሚለው ዝማሬ ቁጥር 1 ላይ የዘመርኩት፣ ኢየሱስ ቤቴ ሲገባ ሰላም ይዞ ገባ፣ በረከት ይዞ ገባ፣ ፈውስ ይዞ ገባ የሚለው ዝማሬ ቁጥር 1 ካሴቴን more። ብዙ ጎርፎች ተነስተው አይቻለሁኝ አልፈው፣ ባንተ ብርታት ጌታ ቆሜያለሁ ለምስጋና፣ ቆሜያለሁ ለምስጋና። ብዙ ጎርፎች ተነስተው አይቻለሁኝ አልፈው፣ ባንተ ብርታት ጌታ ቆሜያለሁ ለምስጋና፣ ቆሜያለሁ ለምስጋና። ምስጋናዬ ይግባ ለሆንከኝ ረዳት፣ ዙፋንን ይክበበው አይነስብ ባርኮት፣ አላልፈውም ብዬ ልቤ ሲያመነታ ባንተ ጉልበት አለፍኩ፣ ክበርልኝ ጌታ፣ ክበርልኝ ጌታ።
በጉጉት ሲጠበቅ የነበረው ሂልሳይድ ሬዚደንስ ከዝቅተኛ ወለል ጀምሮ ለሽያጭ አውጥተንላቸዋል። ከባለ አንድ እስከ ባለ አራት መኝታ ሱቆችን ጨምሮ በተለያዩ የካሬ አማራጮች አቅርበንላቸዋል። እነዚህም ቤቶች ከተጨማሪ የሰራተኛ ክፍል ከሻወር ሽንት ቤት ጋር እንዲሁም በተጨማሪ store ና laundry ክፍሎችን ያገኛሉ። ባለ አንድ መኝታ ቅድመ ክፍያ 431 ሺህ ብር፣ ባለ ሁለት መኝታ 619 ሺህ ብር፣ ባለ ሶስት መኝታ 870 ሺህ ብር። በለቡ መብራት እየገነባን ባለው መንደራችን ላይ በቂ የመኪና parking ከ charge station ጋር፣ የከርሰ ምድር ውሃም፣ የልጆች መጫወቻ ስፍራም፣ አምስት የመዋኛ ገንዳዎችን አካተናል። 60% ም የባንክ ብድር ተመቻችቷል። በሉ ይፍጠኑ። ከታች ባስቀመጥነው ስልክ ይደውሉልን። DMC ሪል ስቴት።